ሰላም ጤና ይስጥልኝ ውድ የብስራት ቴሌቪዥን የዩቲዩብ ቻናል ተከታታዮቻችን፣ የብስራት ሀተታ ፕሮግራማችን አሁን ጀምሯል። በዛሬው የብስራት ሀተታ ፕሮግራማችን የኢትዮጵያ ፕሪሚየር ሊግ ጠቅላላ ጉባኤ የተወሰኑ ውሳኔዎች አንድምታቸው ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መሌ እንዴት አለ?
ሰላም፣ እንዴት ነህ?
ሁሉ ሰላም አለን። እንግዲህ ዛሬ ሞቅ ሞቅ ብለናል። ትንሽ የአየር ጸባይም ቆንጆ ነው።
ዛሬ ትንሽ
የአየር ጸባይም ቆንጆ ነው።
የአየር ጸባዩ ዛሬ አሪፍ ነው።
አሪፍ ነው። መልካም። ዛሬ እንግዲህ በብስራት ሀተታ ፕሮግራማችን ርዕሰ ጉዳይ አድርገን የመረጥነው በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች አንድምታቸው ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ የምናደርግ ይሆናል። እንግዲህ እንደምናስታውሰው ከ2 ቀን ከ3 ቀን በፊት ማክሰኞ ዕለት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሰባተኛ አስቸኳይ ጠቅላላ ጉባኤውን አካሂደዋል። በዚህ ጉባኤ ላይ ታዲያ ሁለት አጀንዳዎች የጉባኤተኛው ዋና መወያያ ርዕሰ ጉዳዮች ነበሩ። የኢትዮጵያ ፕሪሚየር ሊግ የክፍያ ስርዓት መመሪያን ማየት እንዲሁም ደግሞ የክለቦች የጥቅል ክፍያ ጣሪያን ማጽደቅ፣ ሁለቱ ጉዳዮች የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጉባኤተኛ በእነዚህ ጉዳዮች ላይ ውሳኔዎችን አሳርፏል። እንግዲህ በተለይም ደግሞ የኢትዮጵያ ፕሪሚየር ሊግ የክለቦች የክፍያ ጥቅል ጣሪያ 70 ሚሊዮን ብር ሆኖ በአብላጫ ድምፅ ጸድቋል። በብዙ መከራከሪያ ርዕሶች ነበሩት በጉባኤተኛው መካከል። ከዛም በኋላ እንግዲህ በአብላጫ ድምፅ 70 ሚሊዮን ብር ሆኖ ጸድቋል። ሁለተኛው ጉዳይ እንግዲህ ብዙ ሲያከራከር የነበረው የክፍያ ስርዓት መመሪያው ነው። እሱ መመሪያም እንግዲህ ለሌላ ጊዜ ተላልፏል። ሁለተኛ ጉባኤ እንደሚጠራበት ነው የሰማነው። እንግዲህ እሱስ ለምን ሆነ? ይህን ያክል የኢትዮጵያ ፕሪሚየር ሊግ የአክሲዮን ማህበር የክፍያ ስርዓት መመሪያው ይህን ያክል ለምን አከራካሪ ሆነ በሚለው ርዕሰ ጉዳይ ላይ እኛም በስፋት የምናየው ይሆናል። አጠቃላይ የተነሱ ጉዳዮችም አሉ። በተለይ ደግሞ 70 ሚሊዮን ብር ከመሆኑ ጋር ተያይዞ ክለቦች የክፍያ ጣሪያው እዚህ ጋር መሆን የለበትም አንሶናል የሚል ጥያቄ ያነሱ ክለቦች አሉ። ግን በአብላጫ ድምፅ ተወስኗል። ግን ዋነኛው የሆነው ነገር የሆነበት ምክንያት አካዳሚ ተጫዋቾች ላይ ትኩረታቸውን እንዲያደርጉ ክለቦች እነሱን እንዲመለከቱ ነው። አካዳሚ ተጫዋቾችንስ በምን መልኩ ነው መጠቀም ያለብን? እሱን የሚያስችል መደላድል ሳለ ወይ የሚለውንም ጉዳይ እያነሳን ቆይታ የምናደርግ ይሆናል። ማለት
እጅግ በጣም ጥሩ ርዕሰ ጉዳይ ይመስለኛል። ወቅቱም ይሄ እዚህ ላይ ያተኮረ ነው እና እንደሚታወቀው እንግዲህ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ከ2 ቀን በፊት ባደረገው አስቸኳይ ጉባኤ ላይ ሁለት ትልልቅ ውሳኔዎችን ወስኗል። አንደኛው እንግዲህ የደሞዝ ጣሪያ ገደቡን ማሻሻል ነው። እንግዲህ እንዳልከው ወደ 70 ሚሊዮን ብር እንዲሻሻል ተደርጓል። ሁለተኛው ደግሞ አዲስ የወጣው የደሞዝ ጣሪያ መመሪያ የፋይናንስ መመሪያውን ማሻሻል ነበረ። ይሄ ደግሞ ሳይሳካ ቀርቷል ማለት ነው። እንግዲህ ሌላ ተጨማሪ ወጪ፣ ተጨማሪ ስብሰባ እንዲጠራ ያስገደደበት ሁኔታ ተፈጥሯል ማለት ነው። እንግዲህ በዋናነት እንግዲህ ዓመት ሙሉ ሲያከራክረን ሲያነጋግረን የነበረው ጉዳይ የዚህ የፋይናንስ መመሪያው ሕግ ጉዳይ ነው ሲያጨቃጭቅ የነበረው። ክለቦችም ሕጉን ለመተግበር ላለመተግበር የተቸገሩበት ሁኔታ የተፈጠረው በዚህ ሕግ ላይ ነው። እንግዲህ እንደዚህ አይነት መመሪያዎች ሕጎች ሲወጡ በጣም ጥንቃቄ ተደርጎባቸው ታስቦባቸው ነው መውጣት ያለባቸው። ጊዜ በደንብ ተወስዶባቸው ዓመት ሙሉ ስንናገር ነበር። ይሄ የፋይናንስ መመሪያ ሕግ በደንብ ታስቦ ታልሞ ታቅዶ የተሰራ አይደለም፣ በቂ ጊዜ አልተወሰደበትም፣ በቂ ውይይት አልተደረገበትም ብለን ስንል ነበር። እንግዲህ ያልነው ነገር ይኸው አሁን በተግባር ታይቷል። አንድ ዓመት እንኳ መስራት ያልቻለ መመሪያ ነው የወጣው። አሁንም እንዲሻሻል ተብሎ አሁንም የቀረበው የማሻሻያ ሕግ በደንብ ያልታየ ነው ተብሎ ሊግ company ው ለተጨማሪ ወጪ ዳርጎታል። አሁንም ሌላ ስብሰባ እንዲጠራ ተደርጓል። እንግዲህ አንድ ወር ባልሞላ ጊዜ ውስጥ በእርግጠኝነት የጠቅላላ ጉባኤ ተመልሶ ይጠራል። ከአንድ ወር በኋላም እርግጠኛ ነኝ አሁንም ሌላ ጉባኤ ሊጠራ የሚችልበት እድል ይፈጠራል። ምናልባት ውድድሩ ሊጀመር ስለሆነ ሕጉ መዝደቅ ስላለበት ይጽደቅ ተብሎ አሁንም በግርግር ሊጸድቅ ካልቻለ በስተቀር እኔ ከአንድ ወር በኋላም ይጸድቃል የሚል ነገር አይኖረኝም። ስለዚህ ይሄ ሁሉ የሚሆነው ለምንድን ነው? ምን ተፈልጎ ነው? አንድ ዓመት ያወጣውን ሕግ አንድ ዓመት እንኳን መተግበር ካልቻልክ እግር ኳሱን እንዴት ነው እየመራህ ያለኸው የሚለው ነገር በጣም በጣም አነጋጋሪ ጉዳይ ነው። ስለዚህ ዛሬ ላይ ለምን የሚለውን ጉዳይ አንስተን ቆይታ የምናደርግ ይሆናል ማለት ነው።
አዎ፣ እንግዲህ ዋነኛ የመወያያ ርዕስ ነው። ምክንያቱም እንደነዚህ አይነት ውሳኔዎች ሲወሰኑ ተጠንቶ መወሰን እንዳለባቸው ከዚህ በፊትም ስናወራ ነበረ። ምናልባት እዚህ ጋር የወሰናቸው ውሳኔዎች ዓመቱን ሙሉ እንድናወራ ወይም ደግሞ በአጀንዳነት እንድንይዛቸው የሚያደርጉ ጉዳዮች ነው የሚሆኑት። እዚህ ጋር የተወሰኑ ውሳኔዎች በትክክልና በሚገባው ሁኔታ ላይ ካልተወሰኑ ሄዶ ሄዶ መጨረሻቸው የክርክር መነሻና ወይም ደግሞ የአጀንዳ መፍጠሪያ ርዕሰ ጉዳይ ነው የሚሆኑትና በደንብ መነጋገር ያለብን ጉዳይ ነው። ለሁሉም የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እንግዲህ በዚህ የፋይናንስ መመሪያ ስርዓት ላይ እንዲሁም ደግሞ የክለቦችን የክፍያ ጣሪያም ሲያጸድቅ እንግዲህ በ13 ሚሊዮን ብር ነው የተሻሻለው። እሱም ሲሆን ታዲያ የክለቦቹ በተለይ ደግሞ ስራ አስኪያጆች ላይ ብዙ ጭቅጭቆች እንደነበሩ ስንሰማ ነበረ። ምናልባትም የዚህኛው በደንብ እንዳልተጠናበት የምታውቀው ከዚህ በፊት ሲነሳ ነበር። ይህ በተለይ ደግሞ የፋይናንስ መመሪያው ክፍተት እንዳለበት በደንብ ሲነሳ ነበር። ምናልባት የህግ ጉዳዮችን ከዚህም በኋላ እኛ የህግ ባለሙያችን እየጋበዝን በሱ ጉዳይ የምንሄድበት ይሆናል። እዛ ላይ ብዙ አንልበትም። ግን ደግሞ አጠቃላይ በተወሰኑ ውሳኔዎች ላይ የክለቦቹስ ሚና ምን ነበር የሚለውን ነገር ማየት ጥሩ ነው። እዛ በቦታው ላይ የነበሩ ሰዎች ወይም ደግሞ የክለብ አመራሮች ውሳኔዎች ሲወሰኑ ሚናቸው ምን ነበረ የሚለውን ነገር ወይም ደግሞ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ሰነዱ የተሰጣቸው 8 ሰዓት ነው ስብሰባው የተጀመረው፣ በዛው ላይ ነው። ሰነዱ ቀድሞ አልተሰጣቸውም፣ አልተዘጋጁበትም፣ አላዩትም። ዝግጅት እንደሌለ በደንብ ትረዳለህ። ይሄኛው ምናልባት ውሳኔዎች ያልተወሰኑበት ምክንያት ይሄኛው አንዱ ትልቁ ማሳያ ይመስላል። በዛ ሰዓት ውስጥ አይተው ያንን ነገር ለመወሰን ትንሽ የሚከብድ ይመስለኛል። ምክንያቱም የጉዳዩም አንገብጋቢነት በዛች ደቂቃ ውስጥ ወይም ደግሞ በዛች ሰዓት ውስጥ የሚወሰን ውሳኔ ነው ብሎ ማሰብ ትንሽ የሚከብድ ነው። ምክንያቱም ብዙ የሚያነጋግር ርዕሰ ጉዳይም ስለሆነና ያንን ነገር አለማድረጋቸውም እነሱ በተለይ ደግሞ በዚህኛው ዓመት ክፍተቱን አይተው ስንነጋገር ነበር ከዚህ በፊት መገምገም ያለባቸው ነገሮች እንዳሉ፣ ሕጉ revised መደረግ እንዳለበት ምናምን ከዚህ በፊት ራሳቸውም በተደጋጋሚ ሲያወሩት ነበር። ግን ምን ሲሰሩ ነበር የከረሙት ብለህም እንድታነሳ የሚያደርጉ ነገሮች አሉ። ለሁሉም ግን አጠቃላይ የነበረውን ሂደት እንደው በትንሹ እንየው እስኪ። አጠቃላይ የጉባኤው ሁኔታ ምን ይመስላል የሚለውን ነገር።
ያው ጉባኤውን ጠቅለል አድርጎ ለመግለጽ እንግዲህ ጉባኤው ሲጀመር መጀመሪያ አካባቢ ላይ ከ15 እስከ 20 ደቂቃ ሊፈጅ የሚችል የባለፈው ስብሰባ ላይ ይሄ ውሳኔ ሲወሰን እንዴት ተወሰነ፣ እነማ ምን አሉ የሚለውን ለማሳየት የሚችል documentary ነገር ቀርቧል። በዛ ስብሰባ ላይ ለምሳሌ የሲዳማ ቡና ፕሬዚዳንት ምን እንዳሉ፣ የመቻል ምን እንዳሉ፣ ከዛ በኋላ ደግሞ መሬት ላይ የወረደው እውነት ደግሞ ምን እንደሆነ ለማሳየት የሚያስችል ፊልም ታይቷል። አሁንም እንግዲህ ይሄ የሚያሳይ ይሄ ፊልም ለምን ሊታይ ተፈለገ ለሚለው በቂ ውይይት አልተደረገም። እኛን ጨምሮ በርካታ የስፖርት ቤተሰብ የክለቦች ተወካዮችም ይሄን ይሉ ስለነበረ ውይይት ተደርጎበታል ለማለት እነከሌ እንዲህ ብለው ነበረ፣ እኛ አይደለም ሕጉ ይጣስ ነው እነከሌ ናቸው የሚለውን ለማሳየት ተብሎ የቀረበ ነው። ነገር ግን እኛ ስብሰባ አልተደረገም አላልንም፣ ውይይት አልተደረገም አላልንም። ነገር ግን ውይይቱ ግን በቂ ጊዜ ተሰጥቶት የተደረገ ነው ወይ? ክለቦች በደንብ ተዘጋጅተውበታል ወይ? አምናም የሰሩትን ስህተት አሁንም ደግመውታል እኮ። አሁንም የተሻሻለው ሕግ ስብሰባ ጠረጴዛ ላይ ሲገቡ ነው ክለቦቹ ያገኙት። እንግዲህ እዛ ጋር ሕግ አንብበክ፣ እዛ ጋር ሀሳብ አቅርበህ፣ እዛ ጋ ነው የምትወያየው። እንዲህ ነው ሕግ የሚረቀቀው፣ እንደዚህ ነው ሕግ የሚጸድቀው። ይሄን እንግዲህ የኢትዮጵያ ሕዝብ ይፍረድ። እዛ ጋ ነው ሕጉን ያዩት። ምን እንደተሻሻለ፣ ሕግ ተሻሽሏል የተባሉት እንጂ ምን እንደተሻሻለ፣ የትኛው አንቀጽ የትኛው ተራ ቁጥር እንደሆነ ማንም የክለብ አመራር አያውቅም። በቃ እዛ ጋር አንብበ ለመረዳትም ይገባል። ይሄ እኮ ሙያ ነው። በእነሱ አቅም የገቡት የክለብ ፕሬዚዳንቶች ናቸው፣ የክለብ ስራ አስኪያጆች ናቸው። እነዚህ ሰዎች ምናልባት አብዛኞቹ በሚባል ደረጃ 90% የህግ ባለሙያዎች አይደሉም። ስለዚህ የህግ ድጋፍ ያስፈልጋቸዋል። አንድ ሁለተኛ፣ ይሄ የግለሰብ ጉዳይ አይደለም፣ የክለብ ጉዳይ ነው። ከፍ ሲል ደግሞ የሀገር ጉዳይ ነው። ስለዚህ ቦርዱ መሰብሰብ አለበት፣ ቦርዱ መወያየት አለበት በዚህ ጉዳይ ላይ።
እያንዳንዱ ክለብ ምን አይነት አቋም ይዞ መምጣት አለበት የሚለው መታወቅ አለበት።
አቋማቸውን ማንጸባረቅ አለባቸው።
በዚህ ሂደት ውስጥ ያለፈ አይደለም ነው ያልነው። ያን ጊዜ የሚተቃወም ነው። አዎ እዛ ላይ ያሉ ሰዎች እንደዛ ተናግረዋል። ሄደው መተግበር ታዲያ ለምን ተቸገሩ? እዛ ጋ እኮ ትክክል ነው። የሲዳማው ፕሬዚዳንት አቋማቸው ያ ነው። ነገር ግን ወደ መሬት ሊያወርዱት ሲሉ ግን እውነታው ሌላ ሆነባቸው። ሄደው ሲመካከሩ ያለው ነገር ተጋጨባቸው እኚህ ሰው። ስለዚህ የትኛውን መተግበር አለብኝ አሉ፣ ይሄኛውን ነው አሉ። ምንድን ነው ስህተቱ ታዲያ? የማን ነው ስህተት? ይሄን መጠንቀቅ ይሄን መቆጣጠር የማን ኃላፊነት ነው? የመሪው ነው እኮ፣ የዋናው አናት ላይ ያለው አካል ኃላፊነት እኮ ነው። ይሄንን ምን ሊያመጣ ይችላል የሚለውን ነገር ማሰብ እኔ ያወዳዳሪው ወይም የሊግ company ው ከፍ ሲል የፌዴሬሽኑ ኃላፊነት ነው። ቀደም ሲል እንደነገርከው በእያንዳንዷ የህግ ጉዳይ ላይ ዛሬ ላይ ምንም ማለት አንፈልግም። እኛ የምናነሳቸው ብዙ ጥያቄዎች አሉ። ክለቦች እያነሱ ያሉት ጥያቄ አለ። የስፖርት ቤተሰቡ እያነሳ ያለው ጥያቄ አለ። ተጫዋቾች፣ አሰልጣኞች እያነሱ ያሉት ጥያቄ አለ በዚህ በህግ ጉዳይ ላይ። ስለዚህ የህግ ሰዎችን ጠርተን የምንነጋገርበት ጉዳይ ይሆናል። ፌዴሬሽኑና ሊግ company ው ይህን ህግ በማስፈጸም የመግባቢያ ሰነድ አላቸው ወይ የሚነሳ ጥያቄ አለ። ይሄ ህግ ሲረቀቅ የህግ እውቀት ብቻ ሳይሆን የእግር ኳስ እውቀትም ያስፈልገው ነበር። ያን ያካተተ ነው ወይ? ትናንትናም እዛው ጠቅላላ ጉባኤ ላይ ጥያቄዎች ተነስተዋል። ፈራጁም አጣሪውም አንድ የሆነበት አሰራር ነበር። አሁን የፋይናንስ አጣሪ ኮሚቴ ውስጥ የዲስፕሊን ኮሚቴ ሰብሳቢ እዚህ ውስጥም አሉ፣ ያጣራሉ። እንደገና እዛ ጋር ደግሞ ሄደው ይወስናሉ። ምን ማለት ነው ይሄ የሚል የህግ ክፍተት እንዳለው ተነስቷል። ክለቦች ወደ ፍርድ ቤት መሄድ እንደሚችሉ ህጉ ላይ ተቀምጧል። እንደገና ፊፋ ጋር ነው መሄድ ያለባችሁ እየተባሉ ነው። ህጉ ይሄን ሁሉ ውዝግብ የፈጠረው ምኑ ነው? ህጉ ነው። ስለዚህ እንዲህ እንዲህ አይነት ነገሮች የምናነሳቸው ብዙ ጥያቄዎች አሉ። ዛሬ እዛ ላይ መግባት አንፈልግም። ገብቶሃል? የህግ ባለሙያዎቹ እዚህ መጥተው ወደፊት የሚያስረዱት የሚተነትኑት ይሆናል። ነገር ግን እኛ ዛሬ ማንሳት የምንፈልገው ይህ ህግ ሲወጣ ለምንድን ነው ባለድርሻ አካላትን በሙሉ ማሳተፍ ያልቻለው? ለምንድን ነው ግልጽ እንዲሆን ያልተፈለገው? ለምንድን ነው ክለቦች እዛችሁ ጋር መጥተው እዛች ጋር አድበስብሰው እዛ ጋር ወስነው እንዲሄዱ የተፈለገው ለምንድን ነው? ምንድን ነው ሚስጥሩ? እኛም ባለድርሻ አካላቶች ናችን። እኛም እኮ ዛሬ ህጉ እንዲተገበር ወይም ደግሞ እንዳይተገበር እኮ ተጽዕኖ ከሚያደርጉት ውስጥ አንዱ ሚዲያው ነው። ለሚዲያው ግልጽ ስላልሆነ፣ ስለዚህ ይህን ህግ በመተግበር ሂደት ላይ ሚዲያው ድርሻ አለው፣ ደጋፊው ድርሻ አለው፣ ተጫዋቾቹ ድርሻ አላቸው፣ አሰልጣኞቹ ድርሻ አላቸው። እነዚህ አካላት ባልተወያዩበት ሁኔታ ይህን ህግ ልተግብር ብሎ መታገል ምን ማለት ነው? መርህና ህግን ያከብሩታል እንጂ አይታገሉትም የሚባለው እኮ በምክንያት ነው። ስለዚህ ለምንድን ነው ወደ ህብረተሰቡ ወርዶ ይህ ህግ ለውይይት የማይቀርበው? አሁንም አመት ሙሉ እየለፈለፍን ነበር። ነገር ግን አንድ ጊዜ ቀን ተጠርተህ በዚህ ህግ ላይ ሀሳብ ስጥ፣ እንወያይበት፣ እስቲ አወያዩበት ይሄን ህግ ተብሎ ተልኮልን ያውቃል? ተጫዋቾች፣ አሰልጣኞች እኛ ባልፈረምነው ባልተወያየንበት ህግ እንዴት እንመራለን እያሉ ለምንድን ነው የማይደመጡት? ይህ ሁሉ የማይፈለግበት ምክንያት ምንድን ነው? ይሄ ነው መመለስ ያለበት ጉዳይ። ይህ ህግ የወጣው አሁንም እኔ በግልጽ መናገር የምፈልገው ስፖርት ቤተሰቡ ማወቅ ያለበት ትናንትና ስብሰባው ላይም በክለቦች መካከል መፈራራት፣ ግልጽነት ያልነበረው ስብሰባ እንደነበረ አንዳንድ የጠቅላላ ጉባኤ አባላቶች ስናናገራቸው እየተናገሩ ነው። ምንም እንኳ እዛ መድረክ ላይ ሳይናገሩ ለእኛ መናገራቸው ትክክል ነው ብዬ ባላምንም፣ ለምንድን ነው እዛ ጋር መናገር የፈሩት? ለምንድን ነው የሚፈራሩት? ለምንድን ነው የሚወሻሹት? ሌባ ካልሆንክ፣ ውሸታም ካልሆንክ፣ አድላዊ ካልሆንክ ለምንድን ነው የምትፈራው?
ወክለህ የሄድከው ድርጅትህን ነው። ወክለህ የሄድከው ከፍ ሲል ሀገርህን ነው። ለምንድን ነው የማትናገረው እዛ ጋር?
አዎ፣ አድበስብሰው ያለፉት ነገር ደግሞ ሲውጣቸው ተመልክተናል። በተለይ ደግሞ የዘንድሮው የውድድር ዓመት ለዚህኛው ትልቅ ማሳያ ወይም ደግሞ ማስረጃ ይሆናቸዋል። ትልቁም ጥያቄ መነሳት ያለበት እዛ ጋር ነው። ምክንያቱም የፕሪሚየር ሊጉ ክለቦች እንደዚህ አይነት ውሳኔ ሲወሰኑ የውሳኔው አንድ አካል ናቸው። በቃ ዋነኛ አካል ናቸው። የሚወሰነው ውሳኔ በአንድም በሌላም እነሱ ላይ ነው የሚያርፈው። ስለዚህ ከተወሰነ በኋላ የሚያነሷቸው ጥያቄዎች ነበሩ። በጣም በሚገርም ሁኔታ እኛ ባላየነው፣ እኛ ባልተወያየንበት፣ እኛ ባላጸደቅነው የሚሉት ጉዳይ አለ። ግን እንደዚህ አይነት መድረኮች ሲመቻቹ፣ እንደዚህ አይነት ሕግና ደንቦች ሲወጡ፣ ሲያጸድቁ እጃቸውን አጣጥፈው ቁጭ ብለው በሚገባ ደግሞ መፈራራት እንደነበረ በደንብ ስንሰማ ነበረ። የሆነ ግሩፖች ተፈጥረው አንዱ ያለውን አንዱ ላለማፍረስ፣ አንዱ ጥያቄ ሲያነሳ እናንተ እንደፈለጋችሁ ስለምታዘዋውሩ ነው፣ እንደፈለጋችሁ ስለምታደርጉ ነው አይነት ነገሮች እንዳሉ ስንሰማ ነበር። ግን ዙሮ ዙሮ የሚጎዳው ማንን ነው? ክለቦቹን እንደተጎዱ ሆኖ፣ ክለቦቹን መጉዳቱ እንዳለ ሆኖ አጠቃላይ ደግሞ የእግር ኳሱን ኢንዱስትሪ ነው እየጎዳው ያለው። ሁሌ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ዘላለም ዓለሙን የጠቅላላ ጉባኤ ሲያደርግ የሚወያየው በእንደነዚህ አይነት ጉዳዮች ነው እንዴ? አሁን 5 ዓመት ሆኖ አይደል? በእንደነዚህ አይነት ጉዳዮች እንዴት ነው ታዲያ ሊወያይ የሚችለው? ሁሌ መች ነው ሊጉን የሚገመግመው? መች ነው ስለ ሊጉ የሚያስበው? ስለ ሊጉ ጥራት ከፍ ማለት፣ ደረጃው ማደግ መች ነው የሚያስበው? ስለዚህ የክለቦቹ ዋነኛ ተጠያቂ መሆን አለባቸው። እንደዚህ አይነት ጉዳዮች ላይ ሲወጡ ወጥተው እንዳልከው ለእኛ ከመናገር ይልቅስ ወይም ደግሞ ለእኛ ነገሩን ከማሳወቅ ይልቅስ እዛ ላይ አቋማቸውን በደንብ ማንጸባረቅ አለባቸው። ይሄ ነገር ለእኛ የሚመች አይደለም። መጥቶ እንደሚጎዳቸው ወይም ደግሞ እንደሚበላቸው ያውቁታል። ያንን ነገር በደንብ ተገንዝበዋል። ግን እዛ ጋር ለመናገር በጣም ይፈራሉ። የሆነ የመፈራራት ነገር። ታዲያስ እንዴት ነው መቀጠል የምንችለው? ቀጣይስ እንዴት ነው ሊሆን የሚችለው የሚለው ነገር በደንብ መታየት አለበት ነው።
አዎ፣ እኔ እዚህ ጋር የሚያሳይ ሁለት ነገር አለ። አንደኛው እዚህ ጠቅላላ ጉባኤ ላይ የሚገቡ ክለቦች ወይም እያንዳንዱ ክለብ ክለቦቻችን በምን ሁኔታ እንደሚተዳደሩ የሚያሳይ ነገር። ክለቦቻችን ሁል ጊዜ ምን እንደምናገረው ኃላፊነትና ተጠያቂነት የለባቸውም አመራሮቻችን። ይሄን ነው የምትረዳው። ምን አገባኝ እኔ ወደ እኔ ግል ጉዳይ ነው የሚመጣብኝ፣ ስለዚህ ዝም ብልስ በቃ ለመናገር እሞክራለሁ። ከዛ በኋላ ግን ወደ እኔ የሚመጣብኝ ከሆነ አያገባኝም ብለህ መተው። ነገር ግን ይሄ ጉዳይ አሁን ለምሳሌ ወደ ቢሮ ብንወስደው፣ ወደ ግል ስራቸው ብንወስድ፣ በግል ስራቸው ላይ 1,000 ብር አውጥቶ አንድ የቢሮ ኃላፊ ለአንድ ሰራተኛ መስጠት ይችላል? ይችላል? የፈለገ ስጋው ልጁ ቢሆን ለልጁ እኮ ከድርጅት ገንዘብ ላይ አውጥቶ መስጠት አይችልም። ስፖርት ላይ ስትመጣ ግን 100,000 ብር አንስቶ ግን ለአንድ ተጫዋች ይሰጣል፣ ይከፍላል፣ ይከፈለው ይሰጠው ብሎ ግን ይወስናል። ለምን? እኔ አንድ ክለብ አመራር በአንድ ወቅት ላይ በሆነ አጋጣሚ የሆነች ልጅ አንድ ወዳጁ ነው የሚነግረኝ፣ ሰራተኛ እሱ ቢሮ ላይ እንዲቀጥርለት ጽዳት ሰራተኛ ሲጠይቀው አለኝ፣ no ማስታወቂያ መውጣት አለበት አለኛል። ማስታወቂያ ወጥቶ በዛ መሰረት ነው መቀጠር ያለበት ብሎ አለኛል። ነገር ግን እዚህ ክለቡ ላይ ግን ያለ ማስታወቂያ ሰራተኛ ይቀጥራል፣ ያለ ማስታወቂያ አሰልጣኝ ይቀጥራል በስልክ ጥሪ። ምን ማለት ነው? ስፖርቱ እየተመራ ያለው በዚህ መንገድ ተጠያቂነት፣ ኃላፊነት ስለሌለባቸው ዝም ብሎ ተፈራርተው ወጡ። እዚህ ስብሰባ ላይ የተደረገው፣ የባለፈው ስብሰባ ላይ የተደረገው ይሄ ነው። ከመድረኩም ውስጥም assignment ተሰጥቷቸው ስብሰባውን ወደ አንድ አቅጣጫ ለመውሰድ የሚታትሩ አካላቶች እንደነበሩ እየተነገረ ነው። ይሄ የሚፈለገው ለምንድን ነው ብለህ ካልከኝ እግር ኳሱን እንደፈለጉ እነሱ በሚፈልጉት መንገድ መዘወር ማሽከርከር የሚፈልጉ ግለሰቦችና ቡድኖች አሉ። በእነሱ ፍላጎት በእነሱ ስሜት እንዲሄድ ካልፈለክ በስተቀር እንደ ሀገር የምታስብ ከሆነ ይሄን ሕግ ለማውጣት በዚህ ደረጃ መጣደፍ አያስፈልግም፣ አያስፈልግም። የትም ዓለም ላይ በዚህ ደረጃ ሕግ የደሞዝ ጣሪያ በዚህ ፍጥነት በዚህ ሁሉ ትርምስ ውስጥ የተደረገበት ሀገር የለም።
ተጠንቶ ነው ሁሉ ጋር የሚደረገው። ይኸው የዓለም ቁንጮዋ ሊግ ያላት እንግሊዝ እኮ አሁን ድረስ የወጪ ጣሪያ ለማስቀመጥ እኮ ሙከራ 2025/26 ላይ አልተተገበረም እኮ አይደል? በተለያዩ ምክንያቶች እንዲራዘም ነው የተደረገው። ዝም ብለህ ተነስተህ አምጥተህ የምታወጣው ህግ አይደለም። ከፍተኛ ጥንቃቄ ይጠይቃል፣ ዝግጅት ይፈልጋል። እኛ ሀገር ግን ይህ ሁሉ አልተደረገም። ያለፈው ሚያዝያ ምናምን ላይ ተጀመረ፣ ሰኔ ላይ እንዲተገበር ተደረገ። ምን ማለት ነው? ለዚህም ነው እኮ ህጉ ይኸው እስካሁን ድረስ እያከራከረን ያለው። ሌላ ምንም መመርመር አያስፈልግም። በቃ ይኸው ህጉ ይኸው አሁን ድረስ እኮ እንትን መስተካከል አልቻለም አይደል? አሁንም ማሻሻያ ያስፈልገዋል። ከአንድ ወር በኋላም እርግጠኛ ነኝ ማሻሻያ ያስፈልገዋል። ብዙ የሚያከራክሩ ጉዳዮች አሉት። ስለዚህ ይሄ ህግ እንዲወጣ የተደረገው እግር ኳሳችንን ይጎዳል ወይም እየጎዳ ነው የሚለው ነገር ተፈልጎ ሳይሆን እግር ኳሱን ላለፉት 20 ዓመታት ምናልባትም በትንሹ ከ5 ዓመት በላይ የመሩ አመራሮች ናቸው በዚህ እግር ኳስ ውስጥ አሁን ላይ ያሉት። እነዚህ አመራሮች በክለቦች ውስጥ በፌዴሬሽን ደረጃም በለው ላለፉት እንግዲህ ከ5 እስከ 20 ዓመት ባለው ጊዜ ውስጥ የተለያዩ ውሳኔያቸውን የእውቀታቸው ጫፍ ድረስ ሄደው በኢትዮጵያ እግር ኳስ ላይ ያልሞከሩት ነገር የለም። ሞክረዋል። የሚችሉትን ሁሉ አድርገዋል። ዛሬ ላለንበት የእግር ኳስ ደረጃ ተጠያቂዎቹ እነሱ ናቸው። በቃ ማንም ሊሆን አይችልም። እነሱ ነው እኮ አናቱን ይዘው ሲመሩን የነበረው አይደለም። በዝቅ በቃ የነበሩት እነሱ ናቸው። ዛሬም ግን ሞክረው አቅቷቸው አሁንም እኛ እንምራ እያሉ ነው። ከነሱ እጅ እንዳይወጣ ለማድረግ የሚደረግ ሩጫ ነው። ዋናው ጥያቄ የሆነው አሁን ላይ ክለቦች ደሞዝ መክፈል የማይችሉበት ደረጃ የደረሱት ወጪያቸው ከፍተኛ ስለሆነ ነው። እዚህ ከፍታ ላይ ማን ያደረሰው ይሄን ደሞዝ? ተጫዋቹ ሄዶ መሳሪያ ይዞ አስገድዶ ክፈሉኝ ብሏል አል ብሏል። ማን ነው ከ3,000 ብር ደሞዝ፣ ከ1,000 ብር ደሞዝ? ኢትዮጵያ ፕሪሚየር ሊግ ሲጀመር እኮ 1,000 ብር ነበር። ዛሬ 600,000 ብር ያደረሰው ማን ነው? ይኸው አመራር ነው እዚህ ደረጃ እንዲደርስ ያደረገው። ስለዚህ ማ ላይ ተጠያቂ ልታደርግ ነው ወደ ሌላ የምትወስደው? መውሰድ ካለብህ አሁንም ኃላፊነቱን መውሰድ ያለበት ራሱ ነው። አሁንም ግን ተጠያቂነቱን ወደ ሌላ ለመግፋት ሩጫ እየተደረገ ነው። እኛ አይደለንም ለማለት እየተፈለገ ነው። ይሄ ተገቢ ትክክል አይደለም። አሁንም እነዚህ አመራሮች ገንዘብ ባገኙ ጊዜ ደሞዙን ከፍ ሊያደርጉ፣ ገንዘብ ሲያጡ ደሞዙን ዝቅ ሊያደርጉ ማን ነው መብት የሰጣቸው? ለእነሱ ብቻ። የትኛውም መመዘኛ ብትመጣ ደሞዙን እዚህ የጨመሩት አመራሮቹ ናቸው። አስተዳደራዊ ቀውሱ ነው እዚህ አዘቅት ውስጥ ክለቦቹን እንዲገባ ያደረጋቸው። ምንም ገቢ በሌለን እግር ኳስ ላይ ወጪው ብቻ እየናረ እንዲሄድ ያደረገው ማን ነው? አሁን አመራሩ ላይ ያሉት ሊግ company ላይ ያሉትን ክለቦች ጥራልኝ። ቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ መድን፣ ፋሲል ከተማ፣ ባህር ዳር ከተማ እያልክ ስትመጣ እነዚህ ክለቦች ባለፉት ዓመታት ላይ ከፍተኛውን ክፍያ ሲከፍሉ የነበሩ ክለቦች ናቸው። አሁን ላይ የት ነው ያሉት? አሁን መክፈል ይችላሉ? እየከፈሉ ነው? ስለዚህ ስላልቻልክ ህግ መውጣት አለበት። አንተ ሳትችል ስትቀር እነሱ ብቻ አይደሉ፣ ሌሎችም አሉ። ጣራውን ተቆጣጥረውት ነበር እኮ እነሱ አይደለም። ዛሬ ደግሞ ሌሎች ደግሞ ብቅ ሲሉ እነሱ መኮርኮም ተገቢ ትክክል አይደለም። እኔ እንደ አጠቃላይ የደሞዝ ክፍያው እያደገ የመጣበት ስርዓት በስራ ያልመጣ እንደሆነ ለዘመናት ስናገር ነበረ። በስራ በቃ አንድ ገንዘብ ጨምረን እግር ኳሱ ላይ የሆነ ነገር ጨምረን ያመጣ ነው ገንዘብ የለም። የህዝብ ገንዘብ ነው እንዲወጣ በህዝብ ገንዘብ ላይ ነው ሲፈርዱ የነበረው። አሁን ግን በዚህ መቀጠል እንደማይቻል በቃ ጊዜ ገደባቸው። ሰርተ ጥረ ግረ ብላ ሚል ጊዜ ላይ ደረስን። ይሄ ጊዜ ደግሞ እውቀት ይፈልጋል፣ አቅም ይፈልጋል፣ ግንኙነት ይፈልጋል። ይሄንን ማድረግ አልቻሉም። ባለፉት 5 ዓመታት league company ው ከተመሰረተ በኋላ እስቲ አዲስ ስፖንሰር ወደ እግር ኳሱ ያመጣ ክለብ ማን ነው? ማን ነው? አዲስ የገቢ ምንጭ የጨመረ ክለብ ማን ነው? እስቲ ቅዱስ ጊዮርጊስ ይኸው ባልተረጋጋ ሁኔታ ውስጥም እንኳ ሆኖ ሞክሯል አይደለ? ጸደይ ባንክ ብሎ የሆነ አቋማሪ ድርጅት ለማምጣት ጊዜ ሌሎቹ ግን ምንድን ነው ያመጡት? ተጫዋቾቹ አቅም የሚኖራችሁ አይኖራችሁ፣ አሰልጣኞቹ አቅም የሚኖራችሁ አይኖራችሁ፣ ግን እግር ኳሱን እያስኬዱ ነው እነሱ። ወጣ ገባ የሆነ ውጤትም ቢሆን እየመጣ ነው። ፋይናንሱ ላይ አስተዳደሩ ላይ ግን ምን ለውጥ ነው ያመጣ ነው? በዚህ 5 ዓመት ውስጥ እንግዲህ ከገቢ አንጻር ነግሬያለሁ፣ ስፖንሰር ማምጣት እንኳ አልተቻለም። የአገር አሸን ስፖንሰር በፈላበት አገር ላይ እግር ኳሱን ወደ ገንዘብ መቀየር የሚችል እውቀት ስፖርቱ ላይ ስለሌለ ያ ስራ ደግሞ ያስተዳደሩ ስራ ነው። ከገቢ አንጻር በዚህ 5 ዓመት ውስጥ የተፈጠሩ አጋጣሚዎችን ወይም ታሪካቸውን ሸጠው ገንዘብ ያመጡት መቻልና ፋሲል ከተማ 2014 ላይ ያገኘውን ዋንጫ ምክንያት አድርጎ በዛች አጋጣሚ ላይ ገንዘብ ሰብስቦ ነበር። ጥሩ ገንዘብ መቻል 80ኛ ዓመቴን አከብራለሁ ብሎ በዛ ውስጥ የሆነ ገቢ ለመሰብሰብ ሞክሯል። ከፍተኛ ገቢ አግኝቷል።
ግን እሱስ ምን ያክል ነው? ምናልባት ይሄ ቴሌቶን መሰብሰብ
አንዱ የገቢ ምንጭ
የገቢ ምንጭ ሊሆን ይችላል፣ ግን ጊዜያዊ ነው
እኮ። ግን አጋጣሚዎችን መጠቀም በቃ እንደዚህ አይነት ጊዜያዊ ነገሮች ሲኖሩ አንዳንዱ እኮ በዘላቂነት የምትወስደው አለ፣ አንዳንዱ ደግሞ ጊዜያዊ መፍትሄዎች አሉ አይደለ? ስለዚህ እቺ ጊዜያዊውን ቢሆን ወደ ገንዘብነት ቀይረው ገንዘብ መስራት ችሏል። አሁን መድን ዋንጫ በልቷል። እስቲ መድን ዋንጫ የበላበትን ይሄ መልካም አጋጣሚ ነው አይደለ? መድን ምንድን ነው? መድን ድርጅት ላይ አሁን የተጨመረው ነገር የመጣው ነገር ዋንጫ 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 ይላሉ አይደለ? ዋንጫ ሲመጣ እኮ ይዞ የሚመጣው ብዙ በረከት እኮ መኖር አለበት። ከሌለ ዋንጫው ምንድን ነው ጥቅሙ? 100 ሚሊዮን ብር አውጥተህ 1 ሚሊዮን ብር ማይሞላ ዋንጫ ማግኘት ምንድን ነው? ሌሎች ዓለማት ዋንጫ ለማግኘት የሚሰሩት እኮ ገንዘብ ለማግኘት፣ ገንዘብ ካላመጣልህ ምንድን ነው? ይሄ ሁሉ ችግር የማን ነው ብለህ ካልከኝ አስተዳደሩ ላይ ያለ ክፍተት ነው፣ ችግር ነው።
እንደው አስተዳደሩ ላይ አንድ ሀሳብ ለመጨመር ምንም ጥያቄ የለውም። እንደው ብዙ ጊዜ ይባላል። በእርግጥ ግን በተለይ እግር ኳሱን የሚያስተዳድሩ ሰዎች እግር ኳስ አያውቁም። ምንም ጥያቄ የለውም። በቃ አሁን እንደዚ አይነት ነገር ነው እያየን ያለ ነው። ምክንያቱም እግር ኳስ የሚያውቅ ሰው ወይም ደግሞ እግር ኳስን ወዶ ፈቅዶ የሚመራ ሰው እግር ኳሳዊ የሆኑ ነገሮችን ከትናንት ዛሬ ያሳየናል። ይህ አመራር 20 ዓመት ውስጥ በኢትዮጵያ እግር ኳስ ተቀምጧል። 20 ዓመት ውስጥ ግን ምናልባት ከፍታ ያየንበት ጊዜ መች ነው ለማለት አያስደፍርም። ዝቅታችን ነው ሁሌ እያየን ያለ ነው። የተጀማመሩ ነገሮች ነበሩ። ምናልባት የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ተቋቁሞ እንደው ዲኤስቲቪን አምጥቶ ለክለቦች የተወሰነች ክፍያ መስጠቱ ምናምን ነገር እሱን እንደ ጥሩ አጋጣሚ ታነሳዋለህ። ሁሌም የሚነሳለት ጉዳይ ይሆናል። ግን እሱ ብቻስ በቂ ነው ወይ ብለህ እንድታስብ ያደርጋል።
እኔ league company ያመጣው በሚለው ነገር አልስማማም። ጊዜ ያመጣው በሚለው አልስማማም።
ምናልባት እንደዛ አይነት እግር ኳሳችን
እግር ኳሳችን ያመጣው ነው እንጂ league company ው ሰርቶ ያመጣው እንትን አይደለም።
ምናልባት እነዛ
ምናልባትም በዚህ ሂደት ውስጥ አቶ ኢሳያስ መመስገን ካለባቸው፣ መነሳት ካለባቸው እኮ ከ league company በፊት ሂደቱን የጀመሩት አቶ ኢሳያስ
ጥሩ ነው እኮ፣ ግን አቶ ኢሳያስ በአመራር ዘመናቸው የኢትዮጵያ ፕሪሚየር ሊግን በአክሲዮን እንዲመራ ማድረጋቸው ትልቁ የሚወደሱበት ጊዜያቸው ነው።
ዲኤስቲቪንም ራሱ በማምጣት ሂደት ላይም እሳቸው
በዛ ሂደትም ውስጥ ቢሆን ዞሮ ዞሮ እንደ አክሲዮን ማህበር ስለተቋቋመ ያ ሚና የለውም ብለህ ማንሳት መቼስ ይከብዳል እና ከዛ አንጻር ዞሮ ዞሮ እንደዛ ልንል እንችላለን። ግን በእግር ኳስ እድገት ዙሪያ ግን ያለው አመራር፣ የክለቦቹም አመራር፣ አሁንም ፕሪሚየር ሊግ አክሲዮን ማህበሩን የሚመራው በትክክለኛው መንገድ እግር ኳሱን እየመራ አይደለም። በትክክለኛው መንገድ እየመራ ለመሆኑ ደግሞ እግር ኳሳችን ያለበት ደረጃን ማየት በቂ ነው። ሌላ ነገር እኮ አሁን ሊሉን አይገባም እኮ። የኢትዮጵያ እግር ኳስ ከትናንት እሺ 5 ዓመታት ውስጥ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር እያስተዳደረ ነው ሊጉን፣ 5 ዓመት ሞልቶታል። በዚህ 5 ዓመት ውስጥ የኢትዮጵያ እግር ኳስ ምን አይነት ደረጃ ላይ ነው የደረሰው? በዚህ 5 ዓመታት ውስጥ እነሱ በመሩበት 5 ዓመታት ውስጥ የኢትዮጵያ ብሔራዊ ቡድን ያስመዘገበው ውጤት ምንድን ነው? ለቻን አፍሪካ ዋንጫ ተሳትፈናል? ለአፍሪካ ዋንጫ ተሳትፈናል? ምንም አይነት ተሳትፎ የለንም። እሺ፣ የቻን አፍሪካ ዋንጫ አሁን እየተደረገ ነው። የቻን አፍሪካ ዋንጫ ሲደረግ የፕሪሚየር ሊግ ክለቡ ተጫዋቾች ናቸው ወክለው ሀገራቸውን የሚጫወቱት። ግን የእግር ኳሳችን ያለበት ደረጃ ያው ነው። ምንም የተሻሻለ ነገር የለም። አሁንም የምንከራከረው እኮ ስለ ገንዘብ ነው የምንከራከረው። አሁንም የምንከራከረው በመርህ ደረጃ፣ በህግ ደረጃ ነው የተከራከርን ያለው። ስለ ኳሱ አንድ ቀንም ተከራክረን አናውቅም። አንድ ቀንም ተከራክረን አናውቅም። እነሱም ጉባኤ የሚያደርጉት ስለ ኳስ ሊያወሩ አይደለም እኮ፣ ስለ እግር ኳሱ እድገት እንዴት እናሳድገው ብሎ አንድ ቀንም አውርተው አያውቁም። ግን የሚያወሩት ስለ ገንዘብ ክፍያ ጣሪያ፣ ስለ መመሪያ፣ ከዛ በኋላ እነዛም ደግሞ ተያይዘው እርስ በራሳቸው እየተወነጃጀሉ የሚኖሩ ናቸው። ስለዚህ ራሳቸውን እኔ በቃ እኔ ሊያፍሩ ይገባል ሁላ የሚል እምነት አለኝ። መሪ ስትሆን ምንድን ነው ለኢትዮጵያ እግር ኳስ ያበረከትኩት ነገር? ከትናንት እስከ ዛሬ በመሪነት ተቀምጫለሁ። እንዲህ ውርደት እኮ አይደለም አልችልም ብሎ መልቀቅ፣ በቃኝ፣ ይህን ያክል የቻልኩትን ሰርቻለሁኝ፣ ከዚህ በኋላ ደግሞ እግር ኳሱን የሚመራ የተሻለ ሰው ይምጣ ብሎ መስጠትም እኮ ትልቅ ነገር ነው፣ የሚያስወድስ ነው በታሪክ። እና በደንብ መሰመር ያለበትም ኢትዮጵያን እግር ኳስ እየመሩት ያሉት በተለይ የክለቦቻችን አመራሮች እግር ኳስ አያውቁም። ቢያውቁ ኖሮ structure ያለው ወይ ፋይናንስ ማን አምጥቶ አሳየን። በክለብ አመራር ውስጥ 10 ዓመት 6 ዓመት የተቀመጠ ሰው አለ። ግን አንድ የ marketing ስራ ሲሰሩ አይተን አናውቅም። 70 ሚሊዮን ብር ካልተበጀተልኝ፣ 90 ሚሊዮን ብር ካልተበጀተልኝ፣ 90 ሚሊዮን ብር ተበጅቶለት ምንድን ነው ያመጣው ነገር? ከየት ነው የሚያመጣው ያንን ነገር? መንግስት እንደተባለው እኮ እጁን ያዝ ቢያደርግ እነዚህ ክለቦች ነገ ላይኖሩ ሁላ ይችላሉ። እስከ መፈጠራቸው ሊጠፍ ታሪኩ ሊሆኑ ይችላሉ። ይህን ነገርም ማሰብ አለባቸው እና ጊዜው ደግሞ ያንን የሚፈልግ ጊዜ አይደለም። አሁን ያለንበት ጊዜ መፍጠን ያለብን ጊዜውን የመጠቀም marketing ኡን የመጠቀም ያለብን ጊዜ ነው።
በቃ አሁን ላይ እኮ በቃ ዘመን የፈቀደልን ነገር አለ። በቃ አይደል? በርካታ ድርጅቶች ራሳችንን በምን እንሽጥ፣ በምን እናስተዋውቅ የሚሉ እልፍ አላፍ company ዎች የተፈጠሩበት ዘመን ነው። በዚህ ዘመን ላይ ምንም ገቢ ማግኘት የማይችል እግር ኳስ መምራት ሊያሳፍር ይገባል። በቃ አሁን ላይ እኮ ገቢያችን እንዴት ይደግ እኮ አይደለም አሁን ውይይቱ፣ ወጪያችንን እንዴት እንቀንስ ነው እኮ። እንዲህ እኮ የሌለ ነገር ነው እኮ። ሌላው ዓለም ላይ እኮ ገቢያቸው እየጨመረ ሄዶ ወጪያችሁን አመጣጥኑ ነው አይደለ? አመጣጥኑ፣ ወጪያቸው ገቢያቸው እየጨመረ እኛ ሀገር አሁን እንዴት ገንዘብ እናግኝ የሚል ቢሆን ውይይቱ እኮ ደስ ይላል። ክርክሩ እሱ ቢሆን እኮ ደስ ይላል። ካለ ነገር ላይም አሁን መንግስት በእርዳታ የሚሰጠውንም ገንዘብ እንዳሰጥ እያልክ ነው እኮ፣ ያው በሌላ አነጋገር እንዳሰጥ፣ ከዚህ በላይ እንዳያወጡ ክለቦቹ ተከላከል እያልክ ነው። ከመንግስት ገንዘብ እየወሰድክ መንግስትን ሳታወያይ መንግስትን ሳታስገባ እዚህ ጋር ውሳኔ ትወስናለህ። ምን ማለት ነው? የክለቦቹ ገንዘብ በሙሉ የመንግስት ነው። ግን መንግስት በዚህ ውይይት ውስጥ ነበረበት፣ በዚህ ህግ ውስጥ ተሳትፏል። መንግስት ይሄ እኮ እዚህ ጋር የምታወጣው የደሞዝ ጣሪያ ወይም የፋይናንስ መመሪያ ከመንግስት አጠቃላይ መመሪያ ጋር እኮ የተያያዘ ነው። መንግስት እዛ ጋር አንድ መመሪያ ቢያወጣ እኮ ይሄ መመሪያ ምን ይሆናል? ስለዚህ የመንግስት አካላት እዚህ ውስጥ ተወያይቷል። አሁን ከጸረ ሙስና አምጥተን አስገብተናል፣ ከእንትን እንደዚህ አስገብተናል። እሱ አይደለም ቁም ነገሩ፣ ሰው ግለሰብ ማምጣት አይደለም። እንደ መንግስት እንደ ተቋም ከመንግስት ጋር መወያየት፣ የፋይናንስ ሴክተሩን የሚያንቀሳቅሰው የመንግስት ተቋም እኮ አለ፣ ሚኒስቴር መስሪያ ቤት እኮ አለ። ያ ሚኒስቴር መስሪያ ቤት በዚህ ውስጥ በትክክል ገብቶበታል። የስፖርት ሚኒስቴር መስሪያ ቤቱ በትክክል ይህንን ህግ ጠንቅቆ ያውቀዋል። እነሱ በሚፈልጉት መንገድ አሁንም ህዝብ ግልጽ መሆን ያለበት እግር ኳስ ውስጥ ክለባቸው ላይ መስራት ያልቻሉ ያረጀ ያፈጀ አስተሳሰብ ያላቸው ግለሰቦች ዛሬም እግር ኳሱን እንደፈለጉ ለመዘወር ሲሉ የሚያወጡት የህግ መመሪያ ነው። ሊያስተዳድሩን የሚፈልጉት ደግሞ በ copy paste ህግ ነው። Salary cap እኛ ሀገር ተደርጎ እኮ አያውቅም። ከውጭ ነው ኮፒ የምታደርገው። ኮፒ ካረክ ደግሞ በደንብ ነው ኮፒ በምትፈልገው መልኩ ላይ እያጠፍክ ህግ ምን እያደረግ ልትመራ አትችልም። እግር ኳሳችንን ለማስተዳደር፣ እግር ኳሳችን ከአቅማችን ጋር እንዲሄድ ለማድረግ በድሮ ጊዜ አንድ ታሪክ ልንገርህ። ብዙ ጊዜ እኔን ጨምሮ በርካታ የእግር ኳስ ቤተሰቦች በተለይም ከ40 በላይ የሆኑ የስፖርት ቤተሰቦች ይሄን ይናገራሉ በተደጋጋሚ። እግር ኳስ ድሮ ቀረ።
እግር ኳስ ድሮ ቀረ ሲባል የሚነሳው ምክንያት ጠንካራ ፉክክር በሀገሪቱ ሊግ ላይ ወይም በሀገሪቱ ውድድሮች ላይ ነበረ። ከቀበሌ ጀምሮ እስከ ኢትዮጵያ ሻምፒዮና ወይም እስከ ኢትዮጵያ ፕሪሚየር ሊግ ድረስ ጠንካራ ፉክክር በቀበሌ፣ በትምህርት ቤት፣ በሰራዊቱ፣ በሰራተኛ ማህበሩ፣ በምናም በየደረጃው ስትመጣ ጠንካራ ፉክክር ኢትዮጵያ ውስጥ ነበር። በርካታ ክህሎት ችሎታ ያላቸው ተጫዋቾች አፍርተናል፣ አይተናል። ስቴዲየሞች ሞልተው እስኪተርፉ ድረስ፣ አይደለም እግር ኳስ ሜዳ፣ ቦክስ መረብ ኳስ ስታይ እኮ ስቴዲየም ሞልቶ ሰው ይመለሳል። በድሮ ጊዜ ይሄን እንዲሆን ያደረገው በዛ ጊዜ የነበረው አስተዳደሩ ይከተለው የነበረው ስርዓት ነው። አንዱ መዋቅሩ ከታች እስከ ላይ ድረስ የተያያዘ ስለነበረ ከነዚህ አስተዳደራዊ ጉዳዮች መካከል አንዱ የተጫዋች ዝውውር ነው። ተጫዋቾች ክለብ እስካልፈለገ ድረስ፣ ፌዴሬሽን እስካልፈቀደ ድረስ ማንም ተጫዋች ከፈለገው ክለብ ወደ ፈለገው ክለብ መዘዋወር አይችልም ነበር። አይችልም። በቃ 10 ዓመት ተጫውቶ ኳስ እዛ ሊያቆም ይችላል። ያ ተጫዋች በተወሰነ ደረጃ ስታየው ተጫዋቹን የመጫን ነገር ልታይ ትችላለህ። ነገር ግን እግር ኳሳችን በወቅቱ ከነበረው የፋይናንስ አቅም አጠቃላይ ሁኔታ አንጻር ተጫዋችን ከክለብ ክለብ ማዛወር ለእግር ኳሱ አይጠቅምም። እዛ ደረጃ ላይ አልደረስንም፣ ገና ነን። ስለዚህ መመራት ያለብን በዚህ ነው በሚል ተጫዋቾች እንደፈለጉ ክለብ ማዛወር። ስለዚህ ተጫዋቾች አንድ ቦታ ላይ፣ አንድ ክለብ ላይ ቢያንስ በአማካኝ እስከ 5 ዓመትና ከዛ በላይ ይቆዩ ነበር። ይሄ ማለት ደግሞ አሁን ላይ በእግር ኳሱ ላይ ቡድን ለመገንባት፣ ውጤታማ ቡድን ለመስራት ምን ይባላል? አንድ ቡድን የሚገነባው በ4 ዓመት ነው የሚል እንድምታ ወይም መርህ አለ አይደል? ይህ መርህ ያን ጊዜ ተግባራዊ እናደርግ ስለነበረ፣ ተጫዋቾቹ እርስ በርስ በደንብ ይተዋወቁ ስለነበረ ፉክክሩ ጠንካራ ነበር። ይሄን ስርዓት የተገበረች ሀገር አለችን። ከዚህ ወደ ኋላ ሄደን መማር ያስፈልጋል። ሄደን ዘለን እንግሊዝ፣ ዘለን አሜሪካ፣ ዘለን ፈረንሳይ፣ ስፔን እያልን የማናቀውን፣ ያላሸተትነውን፣ ያልዳሰስነውን ሕግ እያመጣን ኢትዮጵያ ላይ ለምንድን ነው የምናራግፈው? ይህ እኮ አለማወቅ ነው። ስፖርቱን አለመረዳት ነው። ስፖርቱን የሚመራው ስፖርቱን በማያውቁ ሰዎች ነው የሚባለው በዚህ ምክንያት ነው። ወደ ኋላ ሄደው እግር ኳሳችንን አያዩም፣ አላዩም። እኛ ነበረን እንደዚህ አይነት ህግ። አሁን ላይ ልምጣልህ፣ የ B ተጫዋቾች ከ B ካደጉ 3 ዓመት ማገልገል አለባቸው ይባላሉ። ክለቦች ለ B ተጫዋቾች ምን አድርገው ነው 3 ዓመት የ B ተጫዋቾች ላይ የሚፈረደው? ንገረኝ እስቲ። አንድ ዓመት B ተጫውቶ 3 ዓመት ክለቡን እንዲያገለግል ይደረጋል። አንድ ዓመት ክለቡ ውስጥ ሲቆይ የ B ተጫዋች ምንድን ነው invest የተደረገለት? 500 ብር ደሞዝ ነው የሚከፈለው። በሳምንት ሁለት ጊዜ ነው ምናምን ምግብ የሚበላው። ቱታ እንኳ አይገዛለትም። ካምፕ አይኖርም። ይሄ ተጫዋች ምንድን ነው invest የተደረገው እዚህ ተጫዋች ላይ? እስቲ ለየትኛው ኢንቨስትመንት ነው 3 ዓመት ልጁን አገልግል ብለህ የምትለው? ነገር ግን አሁን ከነገርኩ በተቃራኒው በመቶ ሺዎች እየከፈልክ፣ ምናልባትም በዓመት በሚሊዮኖች እየከፈልከው፣ የተለያዩ እንክብካቤዎች እያደረክለት አንድ ዓመት ታስፈርማል። አይጣረስም? አይጣረስም? ይሄ ልክ ነው? ይሄን አስተዳደር ይዘን ነው እግር ኳስ የምናሳድገው? ሚሊዮን እየከፈልክ ለአንድ ዓመት፣ ለ6 ወር በውስጥ ሊባልልና አንድ ዓመት ስለማይቻል ለ6 ወር ብለህ ሚሊዮን ብር ታወጣለህ። ለአንድ ተጫዋች የማታወጣውን ገንዘብ ለዛ ለ25 ተጫዋቾች እኮ አታወጣም። ለ B ዎቹ ግን እነሱ ላይ ግን ህግ ተጭኗል። እቺ የሀገር ትክክል fair ነች? ልክ ነች? አሁንም የደሞዝ ጣራ ህግ ወጣ።
20 ክለቦች በአንድ ህግ የሚመሩበት ህግ እንዴት ነው የሚሄደው? እሺ ትናንሾቹ ሚዛናዊ ውድድር ለማድረግ ነው። እሺ ትላልቆቹንስ በምንድን ነው የምትጠብቃቸው? Fair ነው ህጉ ሲወጣ? እንደዚህ በደንብ መታየት አለበት። ይሄ ሁሉ ችግር ያስተዳደሩ ችግር ነው። በዋናነት አሁን ያለው አስተዳደር ክለባቸው ላይ ገቢ ማመንጨት የሚችል አቅም እውቀትም የላቸውም። ስለዚህ ይሄ ጫናን ይሄን እንትን መሸከም ሲያቅታቸው ህግ እንዲወጣ አደረጉ። ነገ ገንዘብ ሲያገኙ ደግሞ ይሄ ህግ ይሻራል። ይሄን ተመልክተናል። በዚህ 5 ዓመት ውስጥ league company ከመጣ ጊዜ ጀምሮ እስቲ በወጥነት እየሄደ ያለ ክለብ ማን ነው? በተጫዋች ዝውውር ላይ እስቲ ከአመት አመት የተለያየ የዝውውር ስርዓት አይደለም። ይሄ ቀውስ አይደለም። ይሄን ቀውስ ማን ነው የፈጠረው? ይህን ቀውስ የፈጠረው ማን ነው? ይሄ አመራር አይደለም። 100,000 ብር ይከፍል የነበረ ክለብ እኮ ከአንድ አመት በኋላ በ200 እጥፍ አሻሽሎ 300,000 ብር ሲከፍል ተገኝቷል። ምን አግኝቶ፣ ምን ጨምሮ ለክለቡ? ክለቡ ምን አግኝቶ 300,000 ብር የሚከፍለው? ይሄ ትክክል አይደለም። ይሄ የሚደረገው፣ ይሄ የሚሻሻለው የግለሰቦችን ኪስ መሙላት ስለሚፈለግ ብቻ ነው። እግር ኳሱን ታሳቢ እየተደረገ አይደለም። አሁንም ይሄ ደሞዝ ጣሪያው እኔ ለኢትዮጵያ እግር ኳስ መፍትሄ ያመጣል ብዬ አላምንም። መፍትሄው አሁንም አመራሩ ላይ መስራት ነው የሚያስፈልገው። አመራሩ ለምን በዚህ ደረጃ የወረደ ሆነ ወደ በኋላ እንመጣበታለን እና ምንድን ነው አሁን የደሞዝ ጣሪያ ወጣ ምናምን ተባለ በማያስማማ ሁኔታ እግር ኳሳችንን በምንድን ነው የምናሳድገው? እንዴትስ ነው ይህን መተግበር የሚችሉት እነዚህ ክለቦች የሚለው ነገር በደንብ መታየት መቻል አለበት። በዚህ ረገድ አሁንም ቢሆን ሚዲያው የበለጠ መስራት አለበት። ከሚዲያው በላይ ተጫዋቾች፣ አሰልጣኞች አደባባይ ወጥተው በእግር ኳሱ ላይ እየፈጠረ ያለውን ጫና መናገር መቻል አለባቸው። እነዚህ አመራሮች እኮ አስተዳደራዊ ጉዳይ ላይ፣ ፋይናንስ ላይ ከመስራት አልፈው ተርፈው አሁን ላይ የሚቆጣጠራቸው ሀይ የሚላቸው ሰዎች በማጣታቸው ምክንያት አሁን ላይ እኮ መጥተው ምን አሉን? ባለፈው ዓመት ላይ ሶስት የነበረውን የውጭ ተጫዋቾች ቁጥር ወደ አምስት አሳደጉ። በምን ጥናት ብለህ ስትል ወፍ የለም። አሁን ደግሞ አመጡልህ ህጉን። ምን ብሎ አንድ ተጫዋች 10 ጨዋታ ምናምን በአመት ምናምን ከ B የሚያድግ ተጫዋች መጫወት አለበት ብሎ አሉ። ነገ ደግሞ best 11 ኑ እንደዚህ መሆን አለበት ብለው ሊመጡ ነው። ይሄ ትክክል ነው ወይ? የትኛውን ያፈራኸውን ተጫዋች የትኛው ላይ invest ያደረግበት ተጫዋቹን አሰልፍ ብለህ የምታዘው ማን ነው ያጠናው ይህን ጥናት? የቱ ጋር የትኛው department? League company እንደሆነ የለውም የቴክኒክ፣ ፌዴሬሽኑ እንደሆነ አንድ እጆችን እንኳ አይሞላም ያለው የሰው ኃይል ለቴክኒክ department ኡ። ትልቁ ስራ ቴክኒክ department ጋር ነው ያለው። ነገር ግን ፌዴሬሽን ውስጥ ያለው የሰው ኃይል ድጋፍ ሰራተኛው ነው የሚበልጠው። ስለዚህ መቼ የተጠና ጥናት ነው ይህንን እንድትወስን እያደረገ ያለው? ስለዚህ አሁንም እግር ኳሳችን እንደዚህ እየተወዛገበ ያለው አመራሩ ላይ በቂ እውቀት አቅም ያላቸው ሰዎች አለመኖራቸው፣ አመራሩ ተጠያቂነትና ኃላፊነት ስለሌለው ይሄ አሰራር መተግበር መቀየር መቻል አለበት። ያን ጊዜ እግር ኳሳችን መፍትሄ ያገኛል።
በደንብ በተለይም ደግሞ አንድ ሀሳብ እዚህ ጋር ብጨምር ደስ ይለኛል። መሌ፣ ይሄ ከመንግስት ጋር በተያያዘ እኔ የኢትዮጵያ መንግስት በተለይ ለእግር ኳሱ በጣም የዋህ ሆኗል ብዬ የማስብ ሰው ነኝ። ምክንያቱም ብዙ ቢሊየን ብሮች በየአመቱ ፈሰስ ይደረጋሉ፣ ግን እግር ኳሱ ላይ የተሰሩ ስራዎችን ስንመለከት ብቻን ሳይሆን የለም ብሎ መናገርም የሚያስደፍርበት ደረጃ ላይ የደረስ ነው። ምንም አይነት output እየሰጠንም ስላልሆነ ግን ደግሞ ያን ያክል ኢንቨስትመንት ይደረግበታል። በተለይ ደግሞ ከተጠያቂነት ጋር በተያያዘ የግለሰቦች መጠቀሚያ እየሆነ በደንብ እየተመለከት ነው። ግለሰቦች እንደፈለጉ የሚንሸራሸሩበት፣ ግለሰቦች የፈለጉትን ነገር የሚያደርጉበት ስፖርት እየሆነ ነው እና በተለይ ደግሞ በመንግስት ካዝና የሚተዳደሩ ክለቦች ላይ መንግስት ነገሩን እጁን ቢያስገባበት መልካም ይመስለኛል። ካልሆነ ግን ከቁጥጥር ውጭ እየወጣ ይመስላል። ከጊዜ ወደ ጊዜ እየባሰበት ነው እንጂ ሄደው እየተመለሰ አልመጣም እና እንደሚያወጣው ሁሉ መንግስት ምን አገኘሁ ብሎ ባለፈውም ስናነሳ ነበር። መንግስት በኢትዮጵያ እግር ኳስ ሲጠቀመው ምንድን ነው? የገጽታ ግንባታ ነው? የለም። የገጽታ ግንባታ ክለቦቻችን የካፍ ኮንፌዴሬሽን ካፍ መሳተፍ የማይችሉ፣ ከአንድ ጨዋታ በላይ አድርገው የሚመለሱ፣ ቻምፒዮንስ ሊግም እንደምንመለከተው የማይሄዱ ናቸው እና ስለዚህ ያገኘነው ነገር ምንድን ነው? ኢትዮጵያ እስከዚህ የተጠቀመችው ያለው ነገር ምንድን ነው የሚለውን ነገር መንግስትም በደንብ እዚህ ጋር እጁን ቢያስገባበት፣ በተለይ በሚወጡ ህጎችና ደንቦች ላይ ቅድም እንዳልነው አሳታፊ መሆን ካለባቸውም መንግስት እንደ አንድ አውጪ አካል፣ ምክንያቱም የአንበሳውን ድርሻ የሚወስደው መንግስት ነው። 95% በጀት፣ ይህን በጀት 70 ሚሊዮን 90 ሚሊዮን የሚለው እኮ መንግስት እዛ ጋር በመንግስት ካዝና ነው እንግዲህ ክለቦች የተደራደሩ ያሉት። መንግስት ለምን 90 ሚሊዮን ታደርጋለህ ማለት መብት አለው እዚህ ጋር፣ ምክንያቱም source ኡ እሱ ስለሆነ። ስለዚህ መንግስት በደንብ ይህንን ነገር በተለይ ደግሞ የክልል ክለቦች ወይም ደግሞ የከተማ አስተዳደር ክለቦች እዚህ ጋር በደንብ ያላቸውን ነገር በደንብ መጠቀም አለባቸው። ያንን ብር ሲያወጡ በደንብ ከምን እንደሚያወጡት ያውቃሉ በሚገባ። የማህበረሰብ የጤና አገልግሎት፣ ትምህርት ቤቶችን፣ እንደዚህ አይነት ትልልቅ ተቋማትን በጀቶች አጥፎ ነው ወደዚህ የሚያመጡት ምንም ግልጽ ስለሆነ እና እነዚህ ነገሮች በደንብ መታየት አለባቸው። ወደ መጨረሻ ጉዳያችን እንለፍ። መሌ፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር 70 ሚሊዮን ብር የዘንድሮ የጥቅል ጣራ፣ የቀጣይ ዓመት የውድድር ዘመን የጥቅል ጣራ ሆኖ ተወስኗል። ይህ ሲወሰን ታዲያ አብዛኛው ሚዛኑ የሚደፋው የኢትዮጵያ ፕሪሚየር ሊግ ክለቦች ወደ አካዳሚ ተጫዋቾች፣ ወደ B ተጫዋቾች ፊታቸውን እንዲያዞሩ፣ ከታችኛው ሊግ ተጫዋቾችን እንዲያሳድጉ ይገፋፋል። ስለዚህ ጥሩ ስለሆነ በዚህ ብታዩት፣ እዚህ ላይ ትኩረት አድርጉ ነው የሚለው። አጠቃላይ የአጀንዳ ሲወጣ ሲጸድቅም በቃ ሌላውን ነገር ተውት፣ 70 ሚሊዮን 90 ሚሊዮን የሚለውን ብቻ ሳይሆን ማየት ያለባችሁ ያንን ነገር ነው ማየት ያለባችሁ። አካዳሚ ተጫዋቾችን ተጠቀሙ። የክለቦቻችሁ ላይ ያሉ ልጆችን እያሳደጋችሁ መጠቀም አለባችሁ፣ ለወጣቶች እድል ስጡ የሚል ነገር እንዳለ ነው የሰማነው። ግን ለዛ የሚሆን ምቹ መደላድል አለን ወይ? የትኛውን አካዳሚ ተጫዋች ነው የምንጠቀመው? ክለቦቻችን ምን አይነት የአካዳሚ ጥራት ያላቸው ተጫዋቾችን ይዘዋል? ክለቦቻችን በዚህ ላይ ባለፉት 6 7 ዓመታት ወይም ደግሞ 5 ዓመታት ውስጥ ምን ያክል ስራ ነው ወጣቶች ላይ የሰሩት? ከዛስ ከየት አምጥተው ነው አሁን ላይ ይህንን ነገር መጠቀም የሚችለውን ነገር የሚለውን እንየው። ማለት
ቀደም ሲል የገለጽኩልህ ነው። አሁን በዚህ በታዳጊ ወጣቶች ልማት ላይ ብዙ መስራት አለብን የሚል ቅስቀሳ ነው እየተደረገ ያለው። ለዚህ መፍትሄው ወጣቶች ላይ መስራት ነው የሚል ነገር ነው የቀረበውና ይሄ አንድ መፍትሄ ሊሆን ይችላል። አሁንም ኮፒ ነው የተደረገው። የትኛውንም ዓለም አቀፍ የደሞዝ ጣሪያ ህግጋቶችን ስታይ እንደ መፍትሄ የሚቀርበው ይሄ ነው።
ግን
ከዛ ላይ ኮፒ አድርገው ያመጡት ነው። አሁንም ግን ወጣቶች ልማት ላይ ስትሰራ እንዴት ነው የሚሰራው? ማን ነው የሚሰራው? ለምንድን ነው የሚሰራው የሚለው ነገር አሁንም በጥናት ላይ በእውቀት ላይ የተመሰረተ መሆን መቻል አለበት። ሌሎቹ ይህንን በመፍትሄነት ሲያስቀምጡ እየሰሩ ያሉት ስራ ስላለ ነው። እኛ ሀገር ግን በታዳጊና ወጣቶች ልማት ላይ ፖሊሲ አለን? እንደ ሀገር ምንድን ነው ያለን ፖሊሲ አለን? በታዳጊና ወጣቶች ላይ ለመስራት የሚያስችል እውቀት አለን? ባለሙያዎች አሉን? የሰለጠኑ የበቁ ባለሙያዎች አሰልጥነናል፣ አስተምረናል። ከፈረሱ ጋሪው ይባላል። ያሁን የደሞዝ ጣሪያ መመሪያው አንዳንድ ጊዜ ገብቷል። አንድ ህግ ስታወጣ መጀመሪያ መስራት ያለብህን ነገር ከሰራህ በኋላ ህግ የምታወጣው። አሁን ግን ስራው ሳይሰራ ህጉ ወጥቷል። ከየት ያምጡ እሺ ክለቦች ወደዛ ሲሄዱ የትኛው ነው አካዳሚ ያለው? ይሄ በጉልበት ያዙ ተብሎ የያዙት ወጣት ቡድን እኮ ነው ያለው። ታዳጊ ቡድን ነው እኮ ያለው። እኔ እንዲያውም ታዳጊ ወጣት አልለውም፣ ምክንያቱም አብዛኞቹ ከ16 ዓመት በላይ ናቸው። ስለዚህ B ቡድን፣ የሁለተኛ ቡድን ብለህ ውሰደው። ከ20 ዓመት በታች ያለው ልጅ እኮ ዋናው ቡድን መጫወት የሚችል፣ በቃ የአቅም ምናምን ችግር መሆኑን የምታየው እኮ ወጣት ቡድን ላይ ያሉት ልጆች እኮ በዋና ቡድን ደረጃ መጫወት የሚችሉ ልጆች ናቸው። ነገር ግን ተገቢው እንክብካቤ ድጋፍ ስላልተደረገላቸው ብቻ ወደ ዋናው ቡድን ሲመጡ የኪሎ የልምድ የምናምን ክፍተቶች ይታይባቸዋል። ያ የመጣው በምንድን ነው? ባለመስራታችን፣ ተገቢው ትኩረት ባለመሰጠቱ ምክንያቱም። ስለዚህ ወጣቶች ላይ ልማት ላይ መስራት አዋጪ ነው፣ ጥሩ ነው። ነገር ግን እንደ ሀገር ግን የተቀመጠ ፖሊሲ በእውቀት በእውነት ላይ የተመሰረተ አመራሩ እዚህ ወንበር ላይ ቁጭ ብሎ እንዲህ ይደረግ እያለ copy paste የሚያደርግልን ሳይሆን መሬት ላይ የወረደውን የሀገራችንን ተጨባጭ ሁኔታ ተመልክተን የምናወጣው ሕግ ስርዓት፣ በባለሙያዎች የወጣ ሕግ ስርዓት መጀመሪያ ሊኖረን ይገባል። አሁን ላይ ከወጣት ቡድን፣ ከታዳጊ ቡድን፣ የትኛው ቡድን ነው እስቲ በታዳጊ ቡድን የተገነባ በኢትዮጵያ ውስጥ? ምሳሌ ስጠኝ እስቲ። ማን ነው? ይሄ ሁለት ሶስት ልጅ እየጠራ የምናመጣው? በቃ ሁሉም እኮ በወፍ ዘራሽ ከየቦታው የመጡ ነው። ምናልባት አሁን ላይ ካሉ ክለቦቻችን በታዳጊና ወጣቶች ልማት ላይ ጥረት ያደርጋል፣ እየሞከረ ነው ብለህ የምትለው ክለብ ካለ ወላይታ ድቻ ነው። ወላይታ ድቻ ስድስት፣ ሰባት፣ ስምንት ከተሞች ላይ ቢያንስ ቲሞች አቋቁሟል። እየሞከረ ነው፣ እየሰራ ነው። በቡድኑ ውስጥ ቢያንስ ግማሽ በላይ እና ግማሽ የሚሆኑ ተጫዋቾች ከዛ ከታች የመጡ ተጫዋቾች ናቸው። በተረፈ ግን እየተቀማማ የሚኖር ክለብ አይደል እንዲ ያለን?
75%
ዝውውር ላይ ነው ያለን። ስለዚህ በወጣቶች ላይ እንስራ ስትል ዝም ብለህ ቃሉን መናገር ሳይሆን መሬት ያለውን እውነት መረዳት፣ ከዛ ሲያልፍ ደግሞ ቡድን ማቋቋም ብቻ ሳይሆን እነዛን ልጆች ሊያበቁልን የሚችሉ ሙያተኞች የሉንም። ስለዚህ እዛ ላይ መጀመሪያ መስራት ያስፈልጋል። ይሄ የማጭበርበሪያ መንገድ ነው። የእድሜ ማራዘሚያ መንገድ ነው። ድሮ አሰልጣኞች ውጤት ሲያቅታቸው ምን ሲያልላቸው አይ ተጫዋቾቹ እድሜያቸው ስለገፋ ነው፣ ስለዚህ በወጣቶች ላይ መሰራት አለበት ይባላል። የሆነ ኦሎምፒክ ወይ አፍሪካ ዋንጫ ምናምን ሄደን ውጤት አጥተን ስንመጣ ምን ይባላል? በወጣቶች ላይ መስራት ነው በቃ የሚያዋጣው ይባላል። ነገር ግን ወጣቶቹን ሊያፈራ የሚችል እውቀት ግን የለም።
አረ እኔ ግን እዚህ ጋር ለራሱ አካዳሚ የሚለው ራሱ እኔ እንዴት ነው አካዳሚ ማለት? አሁን እኛ ሀገር ያለውን አካዳሚ ለማለት ይከብዳል። ፕሮጀክቶች ሊባል ይችል ይሆናል እንጂ አካዳሚ ለማለት አንችልም። ምክንያቱም ያላቸው structure የአካዳሚ structure የለ። አንድ ተጫዋች 2 ቀን training ሰጥተው፣ በሳምንት 2 ቀን training እየሰጠኸው ትጥቅ የማይሟላለት ተጫዋች እንዴት ነው አካዳሚ ብለህ ልትይዘው የምችለው? ከየት መጥቶ ነው
እሱ የትርጉም ችግር ይመስለኛል። አንዳንድ ጊዜ እኛም ጋዜጠኞች ጋርም ያለ ችግር አለ አይደል? ብዙ ጊዜ የሚያነጋግር እከሌ professional እግር ኳስ ተጫዋች ነው፣ professional አይደለም፣ international ነው፣ professional ነው የምንለው የትርጉም ችግሮች አሉና አሁንም እዚህ አካዳሚ የሚለው ነገር ያው የሚያነጋግር፣ አካዳሚ ማለት ራሱን የቻለ ትልቅ በጣም ግዙፍ የሆነ ነገር ነውና በእኛ ሀገር ደረጃ የለም። ምናልባት አካዳሚ ከተባለ አሁን ኢትዮጵያ ወጣቶችና አካዳሚ በዛ ደረጃ ቢያንስ ሊሆን የሚችል መሆን መቻል አለበትና የዛ ነገር ነውና በወጣቶች ላይ እንስራ ብለን ስንል እነዚህ ልጆች እግር ኳስ እኮ የታዳጊና ወጣቶች ነው፣ የአዛውንቶች አይደለም ወይ አንጋፎችም አይደለም። አንዱን ለማጣጣል አንተ የምትፈልገውን አጀንዳ ለማራመድ ብለህ ሌላውን መውቀስ ተገቢና ትክክል አይደለም። ታዳጊና ወጣቶች እንደ አሸን ብታፈላ ልምድ ያላቸው እግር ኳስን በእውቀት በክህሎት የሚጫወቱ ተጫዋቾች ከሌሉ ዋጋ የለውም፣ ትርጉም የለውም። እግር ኳስ የሁለቱ ድምር ውጤት ነው። ድምር ውጤት ነው። ግን አሁን ኪስህ ባዶ ስለሆነ ላለመክፈል ብለህ ገበና እንዳይታይ ብለህ አይ ለትላልቅ ተጫዋቾች አንከፍልም፣ አይሰራም። እኔ ስቴዲዮም የምገባው እኮ በቃ ክህሎት ያለው፣ ትልቅ ልምድ ያለው የበሰለ ተጫዋቾችን ከወጣቶች ጋር ተቀናጅተው ሲጫወቱ art ለማየት ነው። የህፃናት ውድድር ለማየት ማንም ገንዘቡን invest አያደርግም። ባለሀብትም አይመጣም እኮ ወደ ሜዳ። ባለሀብትም የሚታወቁ ተጫዋቾችን፣ ትልልቅ ተጫዋቾችን ማየት ነው የሚፈልግ። ተመልካቹም ይሄን ይፈልጋል። ይሄ ከእግር ኳስ ጽንሰ ሀሳብ ውጭ የሆነ ነገር ነው። በታዳጊና ወጣቶች ብቻ እግር ኳሳቸው ያደገ የለም። ታዳጊዎቹም እያደጉ ሲመጡ እኮ ወዴት ነው? ወደ አንጋፋነት ነው የሚቀየሩት። ስለዚህ እነዚህን ሁለቱን እንዴት አጣምረን እንሂድ? አሁን ክለቦቻችን ጋር አመራሮቻችን ጋር እየቀረበ ያለው ወጣቶች ወጣቶች ላይ እንስራ የሚለው የኪሱን ክፍተቱን ችግሩን ለመሸፈኛ ነው። ችግሩን ከመጋፈጥ ይልቅ ችግሩ መሸፈን የያዙት ሙከራ ነው እንጂ ምንም ነገር በወጣቶች ላይ የሰራነው ነገር የለም። ለወደፊቱ ግን መስራት ይቻላል። መስራት የምንችለው ግን አሁንም በወሬ ሳይሆን አሁንም በታዳጊና ወጣቶች ላይ ነው። ወጣት ተጫዋቾቹን ሳይሆን የምንፈልገው፣ የሚያስፈልገን እንደ ሀገር ሙያተኞቹ ናቸው። አስተማሪ በሌለበት እንዴት ነው ተማሪ የሚኖረው? አስተማሪ ሳይኖር ተማሪ ይኖራል? አይኖርም እኮ። ስለዚህ መጀመሪያ ያኛው ይቅደም፣ ያኛው ይኑረን። ያን ጊዜ ተማሪዎቹ ጥያቄ አይኖሩም፣ ይመጣሉና በዛ ደረጃ መስራት ያስፈልጋል። አሁንም ወደ ኋላ ሄደን ቅድም ያነሳውልን ኢትዮጵያ ውስጥ ሲተገበር የነበረውን ነገር ማየት ያስፈልጋል። እግር ኳሳችን በፊት በነበረው ጊዜ እንደነገርኩ ተጫዋቾችን በባትሪ ፈልገው አሁን ላይ ትላልቅ ብለን የምንጠራቸው ተጫዋቾች እነ ገብረመድህን ኃይሌ፣ እነ ሙሉጌታ ከበደ፣ እነ ሚሊዮን በጋሻው ምናምን ወደ ኢትዮጵያ ሻምፒዮና ውድድር ወደ ኢትዮጵያ ብሔራዊ ቡድን የመጡት በባትሪ ተፈልገው ነው። ጎጃም ድረስ ተሂዶ፣ ወሎ ድረስ ተሂዶ፣ ቀበሌ ተወርዶ የቀበሌ ውድድር ላይ ሚሊዮን በጋሻው ከቀበሌ ውድድር ነው የመጣው። ኢትዮጵያ ብሔራዊ ቡድን ያገለገሉ ገብረ መድህን ጎጃም፣ ትግራይ ተሄዶ ነው የመጣው። እየፈለጉ ነው ባለሙያዎች የሚመጡት። አሁንም መፈለግ ይፈልጋል። እንዲፈልጉ ደግሞ መድረኮቹን ማመቻቸት ከኢትዮጵያ እግር ኳስ ፌዴሬሽን ይጠበቃል። ያንን በማድረግ አሁንም ክፍተቶቻችንን መድፈን፣ ለዛ structure ማውጣት ያስፈልጋል። አሁን እንደነገርኩ ሁሉም ቴክኒክ department ኡ አምስት እጅ አይሞላም፣ አምስት ጣት አይሞላም staff ኡ ብያለሁ። ስለዚህ በማን ነው የሚመራው? በስራ አስፈጻሚው። ክለቦች ጋር ሂድ። አብዛኞቹ ክለብ የቴክኒክ ዳይሬክተር የላቸውም፣ የቴክኒክ አማካሪ የላቸውም። የሚወስኑት እነማን ናቸው? ካድሬዎች፣ ባለሀብት ነን ባዮች፣ ሌሎች ሌሎች ስፖርቱ ማይመለከታቸው ሰዎች ናቸው በቴክኒክ ጉዳያችን ላይ እየወሰኑ ያሉ። ይሄ መቆም አለበት። ይሄ እንዲስተካከል የኢትዮጵያ እግር ኳስ ፌዴሬሽን አሁንም በስፖርት አስተዳደር የሰለጠኑ ሙያተኞችን ማፍራት መቻል አለበት። ከዛ አሁን ያለውን ጠራርጎ ማስወጣት ያስፈልጋል። እግር ኳሱ እውቀት ባላቸው ሰዎች ነው መመራት ያለበት የሚባለው ብዙዎች ይህን የሚያራምዱት የሚናገሩት በዚህ ምክንያት ስፖርቱ እየተመራ ያለው በማይመለከታቸው ሰዎች ነው። ቅድም ጉባኤው ላይ ተመለከትን የምንለው መፈራራቱ ምን አገባኝ ብሎ መውጣት የመጣው ለስፖርቱ ምንም የማይጨነቁ ሰዎች ስለሆኑ ነው። ነገር ግን በስፖርቱ ውስጥ ያለፉ ሰዎች ቢሆኑ ስፖርት አስተዳደሩን ስፖርቱን በደንብ ተምረው ሰልጥነው የመጡ ቢሆኑ ግን ነገ መሄጃ ስለሌላቸው የትም ስለማይሄዱ ስፖርቱ ይመለከታቸዋል፣ ያንገበግባቸዋል። ስለዚህ ስፖርቱ የሚጠቅም ውሳኔ ይወሰናል። አሁን ላይ ያሉ አመራሮች ግን ነገ እግር ኳስ ንግድ ነው፣ ስራ ነው ቢባሉ ለአንድ ቀን አይደለም ለአንድ ሰዓት በወንበራቸው ላይ አይቀመጡ፣ ጥለው የሚሄዱ ናቸው። አሁን እግር ኳስ ተለውጧል። እንደ ትላንትናው ቁጭ ብለህ በመንግስት ገንዘብ የምታዝበት ዘመን እያበቃ ነው። እግር ኳስ ንግድ ሆኗል፣ ስራ ሆኗል። ስለዚህ ከጊዜው ጋር የሚራመድ እውቀት፣ ልምድ ያስፈልጋል። ስለዚህ ለዛ የሚያስፈልጉ ሰዎችን ደግሞ ማፍራት የኢትዮጵያ እግር ኳስ ፌዴሬሽን ኃላፊነት ግዴታ ነው። እንደነገርኩ ነው። የስፖርት አስተዳደር ስልጠና ከተሰጠ እንግዲህ ስንት ዓመቱ ነው? 1968 ብላተር መጥተው እዚህ ሀገር ፕሬዚዳንት ከመሆናቸው በፊት ለመጀመሪያ ጊዜ ሰጡ። ከዛ በኋላ ደግሞ 2003 2004 ይመስለኛል አቶ ኢሳያስ ጅራን ጨምሮ የወሰዱት ኮርስ ፊፋ የሰጠው የ15 ቀን ኮርስ አለ። በቃ ከዛ ውጭ ኮርስ ተሰጥቶ አያውቅም። አሁን በዛ ስልጠና ላይ even አቶ ኢሳያስ በተሳተፉበት ስልጠና ላይ ከተሳተፉ ሰዎች መካከል አሁን ስልጣን ላይ ያሉት ምናልባት ካልተሳሳትኩ የዘለልኳቸው ካሉ ሰዎች ይቅርታ፣ ግን አቶ ኢሳያስ ብቻ ይመስሉኛል፣ የሉም ሌሎቹ። እና አቶ ጁነዲ እንደነበሩ፣ አቶ ተስፋዬ ካሳ የሚባል ቡና ውስጥ የነበረ ሰው እንደነበረ አውቃለሁ። ነገር ግን ሌሎቹ የሉ፣ ብዙዎቹ ወጥተዋል። ስለዚህ ከዛ በኋላ ያፈራናቸው ሰዎች የሉ። ስለዚህ እግር ኳሳችን እዚህም እዛም የሚረግጠው፣ ዛሬ የወጣው ነገ የሚሻረው፣ እግር ኳሱ እየተመራ ያለው የእግር ኳሱ እውቀት በሌላቸው ሰዎች ስለሆነ ነው እዚህም እዛም የምንረግጠው፣ በ copy paste የምንመራው። አንዳንዶቹ ክለባቸው ማስተዳደር ሳይችሉ የኢትዮጵያን እግር ኳስ አቅጣጫ ለማስያዝ ይሞክራሉ።
ይሄ ስህተት ነውና ይሄ ቢታረም እና የዚህ የወጣቶች ልማት የሚባለው የዚህ የደሞዝ ጣሪያ የፋይናንስ መመሪያው የእድሜ ማራዘሚያ ኪኒን አድርጋችሁ አትውሰዱት። በቃ አሁን ያለው ኮሚቴ፣ አሁን ያለው አመራር ስልጣን ማራዘሚያ ነው እያደረገ ያለው። ይሄ መቆም አለበት።
በተለይም ደግሞ በሚወሰኑ ሕጎች ዙሪያ ላይ ሰከን ብለው መወሰን የግድ ይላቸዋል። ምክንያቱም እነዚህ የሚወሰኑ ውሳኔዎች የኢትዮጵያን እግር ኳስ 10 ዓመት ወይም ደግሞ 20 ዓመት ጨለማ ውስጥ እንዲኖር የሚፈርዱ ውሳኔዎች ናቸውና በተለይ የሚወሰኑ ውሳኔዎች ላይ ሰከን ብለው መወሰን ይጠበቅባቸዋል። በቃ እግር ኳሱን ለባለሙያዎች እንተወው፣ እግር ኳሱን ለእግር ኳስ ባለሙያዎች እንስጥ የሚለው ነገር በደንብ መሰመር አለበት። ምክንያቱም የኢትዮጵያ እግር ኳስ ችግር ምን እንደሆነ በግልጽ እያየነው ነው። በቃ የአስተዳደር ችግር ነው። አስተዳደሩ ነው እግር ኳሱን እየበከለው ያለው። ከታች ያለው መስተካከል የሚችል ነው። Talent አልጠፋም፣ ምን አልጠፋም፣ ብዙ ነገሮች አሉ፣ resource ኦች አሉ። እነሱን resource ኦች ግን እንዴት አድርገን አቀናጅተን ተጠቅመን እግር ኳሱን እናሳድገው የሚል አመራርና ቁርጠኛ የሆነ አመራር መጥፋቱ ነው። ስለዚህ እነዚህን ነገሮች ደግሞ የኢትዮጵያ እግር ኳስ አብዝቶ አብዝቶ ይፈልጋል። ስለዚህ እግር ኳሱን ለእግር ኳስ ባለሙያዎች እንተው የሚለው የዕለቱ
እሱ ብቻ ሳይሆን እዚህ ጋር በደንብ መሰመር ያለበት የዛሬም ዋናው አጀንዳችን የነበረው ሕጎች፣ መመሪያዎች፣ ደንቦች ሲወጡ ጊዜ ተወስዶባቸው ባለድርሻ አካላት የሚባሉ በሙሉ በደንብ በደንብ መወያየት መቻል አለባቸው። እነሱ ያልተወያዩበት ሕግ መቼም ቢሆን ተግባራዊ ሊሆን አይችልም። አሁንም በዚህ የፋይናንስ መመሪያ ደንብ ላይ ያየነው ዓመት ሙሉ ውዝግብ ባለድርሻ አካላት በትክክል ሀሳባቸውን ስላልሰጡበት፣ ስላልተወያዩበት፣ በቂ ግንዛቤ እውቀት ስፖርት ቤተሰቡ ጋር ስለሌለ የተፈጠረ ነገር ነው። ስለዚህ ግልጽነት ይኑረው፣ ፍትሐዊነት ይኑረው። ህጎች ሲወጡ ግልጽነት ካለ ሁሉ ነገር ቀላል ይሆናል። እኛም ዛሬ በዚህ ደረጃ ዓመት ሙሉ ስለዚህ ህግ ስናወራ አንከርምም እና ግልጽነት በጣም ወሳኝ ነገር ነውና ያ ይከበር ነው።
ዞሮ ዞሮ በዚህኛውም ጉዳይ አመራሮቻችን ከትናንታቸው ዛሬን ይማሩ፣ ከዛሬያቸው ደግሞ ትናንትን ይማሩ የሚለውን መውጫ እናድርገው። ውድ ተመልካቾቻችን፣ የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር ጠቅላላ ጉባኤ የተወሰኑ ውሳኔዎች በኢትዮጵያ እግር ኳስ ላይ ያላቸው አንድምታ ምንድን ነው በሚለው ርዕሰ ጉዳይ ላይ ቆይታ ያደረግንበት የዛሬው የብስራት ሀተታ ፕሮግራማችን ይህንን ይመስል ነበረ። ፕሮግራሙን አዘጋጅቶ ወደ እናንተ በማቅረቡ መላኩ ወልደ ሰንበትና እኔ አንተነህ ታረቀ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አደረግን። ያላችሁን ሀሳብ አስተያየት በ comment section ላይ አካፍሉን። ሰናይ ጊዜን ተመኘን።